በአማራ ክልል ባለፉት ጊዜያት በተደረገው የመስክ ድጋፍና ክትትል ስራ አበረታች ውጤቶች የተመዘገቡበት እንደነበር የክልሉ ከፍተኛ የስራ ኃላፊዎች ተናገሩ። በስምሪቱ ወቅት የታዩ ክፍተቶችን በመለየትና ጠንካራ አሰራሮችን በማስቀጠል በቀጣይ የክልሉን ዘላቂ ሰላም ለማስፈን እንደሚሰራም የስራ ኃላፊዎቹ ገልጸዋል። ጌታቸው ገደፋው።
የአማራ ክልል ከፍተኛ የስራ ኃላፊዎች ባለፉት ጊዜያት ያደረጉትን የመስክ ድጋፍ አስመልክቶ ግምገማ አድርገዋል። በነበረው የመስክ ድጋፍና ክትትል ስራም ውጤታማ ተግባራት ሲሰሩበት እንደነበር የስራ ኃላፊዎቹ ገልጸዋል። ስምሪቱ በየደረጃው ካለው የህብረተሰብ ክፍል ጋር የመገናኘት እድል የፈጠረና ታች ላይ ያለውን ነባራዊ ሁኔታ እንድንረዳ ያደረገ ነው ሲሉ የስራ ኃላፊዎቹ ገልጸዋል።
ጥያቄዎቹ የሚመለሱበት አግባብ ሰላማዊ በሆነ መንገድ መሆን እንዳለበት፣ ከሌሎች ኢትዮጵያውያን ወንድሞቻችን ጋር በጋራ ሆነን ማካሄድ እንዳለብን የተቀመጠ ስለነበረ በእነዚህ ዙሪያ ሰፋፊ ስራዎች ተሰርተዋል።
ወደ ታች አመራሩ ወርዶ ህዝቡን በስፋት አወያይቷል። በውይይቶቹም የተነሳው ዋናው ነገር መንግስት ህግ ያስከብርልን፣ ሰላም ያረጋግጥልን፣ አገልግሎቶችን የመንግስት አገልግሎትን ያቅርብልን የሚል ነው በተጨባጭ እያነሳ ያለው።
በመድረኮቹ ያገኘናቸው ግኝቶች እንደ መንግስት ሆነን እንድንመራ እድል የሚሰጡ ናቸው። ከዚህ ውጭ ከሆነ ደግሞ መንግስት ሕግ ማስከበር መቻል አለበት የሚል ነው።
በስምሪቱ ተስፋ ሰጪ ውጤቶች የተመዘገቡበት እንደነበር ያነሱት የስራ ኃላፊዎቹ ወደ ኋላ የቀሩ ተግባራትን ያየንበትና ለቀጣይ ስራችንም መሰረት የጣለ ነው ሲሉም ተናግረዋል።
እነዚህም ጉድለቶችም ለይተን በዚህ መድረክ ገምግመን በቀጣይ የሚታረሙበትን መንገድና ወደ ታች ያለውን መዋቅር ከዚህ ግምገማ ተነስተን የበለጠ የማንቃት፣ የማደራጀት እና ወደ ስራ እንዲገባ የማድረግና ህዝቡ የሚያነሳቸውን የመልማት ጥያቄዎች፣ ከሰላም እጦት ጋር ተያይዞ የሚነሱ ጥያቄዎችንም ጭምርና ከአገልግሎት አሰጣጥ ጋር ተያይዞ እያነሳቸው ያሉትን ጉድለቶች ለመፍታት እድል የሚሰጥና ችግሮችንም የለየ መድረክ ነው ማለት ነው።
በችግር ውስጥም ሆነን መስራት ስላለብን፣ ልማት መቆም ስለሌለበት በጣም ሰፋፊ ስራዎች ተሰርተዋል። ከዚህ አንጻር በተለይ ለአርሶ አደሯችን የማዳበሪያ አቅርቦት በስፋት እንዲቀርብ በማድረግ ረገድ ባለፈው ዓመት ከነበረው ችግር በጣም ብዙ ትምህርት በመውሰድ በአሁኑ ወቅት በሁሉም የክልላችን ዞኖችና ወረዳዎች ስፋት ያለው የማዳበሪያ አቅርቦት ስርጭት እየተካሄደ ይገኛል።
በሁሉም አካባቢ ሊባል በሚችል ደረጃ ስምሪቱ በጣም ውጤታማ የነበረበት፣ ህዝብና መንግስት ያገናኘንበት፣ በብዙ መንገድ የአመራሩን የታችኛውን አመራር መዋቅር የጸጥታ መዋቅርም ጭምር ስነ ልቦና ከፍ እንዲል ያደረግንበት፣ የመንግስት መዋቅሩም ወደ ስራ የገባበት፣ በተለይ በአርሶ አደሮቻችን አካባቢ ቀበሌ ላይ ያለው መዋቅር ወደ ስራ ይግባ፣ አገልግሎት ይስጠን፣ ትክክል አይደለም የሚለውን መሰረት አድርገን እጅግ በጣም ውጤታማ በቀጣይም ተጠናክሮ የሚቀጥል በጣም እድገቶች ያሉበት ሁኔታ እንዳለ ለመገምገም የሞከርንበት ሁኔታ ነው ያለ።
የክልሉን ሰላምና መረጋጋት የማይፈልገው ህወሓት ለአራተኛ ጊዜ የጀመረው የወረራ እንቅስቃሴ ተቀባይነት የሌለውና የፕሪቶሪያውን ስምምነት የጣሰ ተግባር መሆኑንም የስራ ኃላፊዎቹ ገልጸዋል። ወረራው የህዝባችን ህልውናና የኢትዮጵያን አንድነት የሚንድና አደጋ ላይ የሚጥል በመሆኑ የህዝባችን ህልውና ለማስቀጠል እንሰራለን ብለዋል የስራ ኃላፊዎቹ። ህዝቡ ውስጣዊ አንድነቱን በማጠናከር የአካባቢውን ሰላም በጋራ ሊጠብቅ እንደሚገባም መልእክት አስተላልፈዋል።
ህወሓት የአማራ ህዝብ ጠላት ብቻ አይደለም፣ እውነት ለመናገር የኢትዮጵያውያን ጠላት ነው። ኢትዮጵያ ተረጋግታ እንዳትቀጥል፣ ሰላም እንዳታገኝ፣ አገር ሆና እንዳትቀጥል፣ እንድትፈርስ ነው እየሰራ ያለው ለራሱ እኩይ የሆነ ዓላማና አጀንዳ መሳካት ሲባልና በዚህ ረገድ እኒህንም ችግሮች መክተን ለማለፍ፣ የህዝባችንን ህልውና ለማስቀጠል ውስጣችን ላይ የተለያዩ ጥያቄዎች እንኳን ቢኖሩ እነዚህን ጥያቄዎች ገታ አድርገን ውስጣዊ አንድነታችንን አጠናክረን የህዝባችንን የህልውና ስጋት ላይ የጣለውን ጠላት መመከት የሚገባን ስለመሆኑ ውይይት ያደረግንበት ሁኔታ ነው ያለው።
ስለዚህ በዚህ አጋጣሚ ለክልላችን ህዝብ ማስተላለፍ የምፈልገው መልእክት ህዝባችን ከዚህ ቀደምም የሰላሙ ባለቤት ሆኖ ክልሉ ወደ ተረጋጋ ሰላም፣ ወደ አንጻራዊ ሰላም እንዲመጣ የድርሻውን እየተወጣ ነው የቆየው፣ አሁንም እየተወጣ ነው ያለው። ቀጣይም በዘላቂነት ችግሮች ሲፈጠሩ የበለጠ አንድ የሚያደርጉን ህዝቦች ስለሆን በአንድነት ቁመን የአካባቢያችን ሰላም ማስከበር፣ ማረጋገጥ፣ ሰርጎ ገቦች ገብተው አካባቢውን ወዳልሆነ ትርምስ እንዳያስገቡ የራሱን ኃላፊነት መወጣትና የአካባቢውን ሰላም መጠበቅ ይጠበቅበታል።
በቀጣይም በመስክ ስምሪቱ የታዩ ጉድለቶችን በመለየትና የታዩ ጠንካራ አሰራሮችን በማስቀጠል ህግ የማስከበር ስራው ተጠናክሮ ይቀጥላልም ተብሏል።